በትራንስ አፍሪካ ከግብጽ ካይሮ እስከ ደቡብ አፍሪካ ኬፕታውን የሚዘረጋው የፈጣን መንገድ ፕሮጀክት አካል የሆነው የሞጆ ሐዋሳ ፈጣን መንገድ ፕሮጀክት 13 ቢሊዮን ብር ተመድቦለታል። በሀገሪቱ ደግሞ ሁለተኛው የፈጣን መንገድ ፕሮጀክቱ 200 ኪሎ ሜትር የሚረዝም ሲሆን በአሁኑ ወቅትም ግንባታው እየተከናወነ ነው። የፈጣን መንገዱ ግንባታ ከሞጆ መቄ፣ ከመቄ ዝዋይ፣ ከዝዋይ አርሲ ነገሌ፣ ከአርሲ ነገሌ ሐዋሳ ተብሎ በአራት ምዕራፍ ነው ግንባታው እየተሰራ ያለው። ግንባታው በ2008 ዓ.ም. የተጀመረውና የፕሮጀክቱ የመጀመሪያ ምዕራፍ 56 ኪሎ ሜትር የሚረዝመው የሞጆ መቄ መንገድ በአካባቢው ለሚኖረው ወጣት ገዛኸኝ ጸጋይን ጨምሮ ለበርካታ ዜጎች የስራ ዕድል ፈጥሯል።
እኔ ከዚህ በፊት ትምህርቴን ጨርሼ ስራ አጥ ነበርኩ። አሁን ይሄ ስራ በመፈጠሩ ለእኔ ስራ እድል ፈጥሮልኛል።
መንገዱ 20 ኪሎ ሜትር አስፋልትና 37 ኪሎ ሜትር የአፈር ሙሌት ስራው ተጠናቋል። አፈጻጸሙ 45% ደርሷል። በ2011 ዓ.ም ይጠናቀቃልም ተብሏል። ግንባታውን የሚያከናውነው የቻይናው Railway Seventh Group ኩባንያ የመንገዱ ግንባታ ጥራቱን በጠበቀ መልኩ እየተገነባ መሆኑን ገልጿል።
We have the quality control plan.
የመንገዱን የጥራት ደረጃ የሚቆጣጠር ቡድን አለን። ቡድኑ በእያንዳንዱ የግንባታ እንቅስቃሴ ውስጥ ለግንባታው የምንጠቀማቸውን ግብዓቶች ጨምሮ በጥራቱ ላይ ትልቅ ቁጥጥር ያደርጋል።
ሁለተኛው ምዕራፍ ከመቄ ዝዋይ ፈጣን መንገድ ግንባታው 12% ደርሷል ተብሏል። በ2012 ዓ.ም ይጠናቀቃል። ቀሪዎቹ ሁለት ምዕራፎች ደግሞ በቅርቡ ግንባታቸው ይጀመራል። የፈጣን መንገዱ የትራንስፖርት ፍሰቱን ከማሳለጥ ባሻገር ለሀገሪቱ ኢኮኖሚ ከፍተኛ ድርሻ ያለው ነው።
ሐዋሳ አካባቢ industrial park አለ። ከ industrial park የሚመጡትን እቃዎች በቀጥታ ወደ ማዕከላዊ ከዛም ደግሞ ወደ ውጭ ለማጓጓዝ ሲሆን፣ በተጨማሪም ደግሞ በትልቅ ደረጃ ከ Trans African Highway part ስለሆነ፣ አንደኛው አካል ስለሆነ፣ ማለትም ይሄ መንገድ የሀገሪቷን ዋና ከተማ አዲስ አበባን ከኬንያ ከዛም ከሞምባሳ ናይሮቢ port ጋር የሚያገናኝ ስለሆነ እንደ ሀገርም ትልቅ ጠቀሜታ ያለው።
ፕሮጀክቱ በ3 ዓመት ጊዜ ውስጥ ይጠናቀቃል የተባለ ሲሆን በአሁኑ ወቅትም በተያዘለት እቅድ መሰረት እየተከናወነ ነው ተብሏል።
አሁን ያለው የአፈጻጸም ሁኔታ በእቅዱ መሰረት ነው። በዚህ እስከ ዛሬ ድረስ ከተጀመረ ጊዜ ጀምሮ 25 ኪሎ ሜትር እንሰራለን ብለን ወይ ደግሞ 44% እንሰራለን ብለን ነበር እቅድ ያደረግነው። እቅዳችንን አሳክተናል።
ፈጣን መንገዱ 10 ድልድዮችና 29 የእግረኛ መተላለፊያ መስመሮች እንዲሁም አራት ዋና ዋና ማሳለጫዎች ይኖሩታል። የፈጣን መንገዱ ሲጠናቀቅም አሁን አገልግሎት በሚሰጠው የሞጆ ሐዋሳ መንገድ የሚከሰተውን የትራፊክ አደጋ በመቀነስ እንዲሁም በአሁኑ መንገድ ሐዋሳ ለመድረስ የሚፈጀውን 6 ሰዓት የጉዞ ርዝማኔ ወደ 2 ሰዓት ያሳጥረዋል።